بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد. إن شاء الله ዛሬ ደርሳችን ሱረቱል ኢስራ ከመጀመሪያዋ ሱራ ጀምሮ እስከ አያ ወይም አንቀጽ 22 ድረስ እንመለከታለን። ሱረቱል ኢስራ የኢስራ ምዕራፍ ማለት ነው። ኢስራ ብሎ ማለት በአረብኛ ቋንቋ በመጀመሪያው የሌሊት ክፍል ጉዞ ማለት ነው። ወይም ደግሞ የሌሊት ጉዞ ኢስራ ነው። እቺ ሱራ በዚህ ወይም እቺ ምዕራፍ በዚህ ስም የተሰየመችበት ምክንያት አላህ ስብሓነሁ ወተዓላ የነቢዩን ዓለይሂ ሰላቱ ወሰላም የሌሊት ጉዞ ከመካ ወደ ቤተል መቅዲስ ያደረጉትን በዚህ ሱራ መጀመሪያ ላይ ስለጠቀሰ ነው በዛ የተሰየመችው። ሌላኛው ስሟ ሱረቱ በኒ እስራኤል፣ የእስራኤል ልጆች ምዕራፍ ተብላም ትታወቃለች። በዚህም ላይ አላህ ስብሓነሁ ወተዓላ ሙሳንና ዓለይሂ ሰላም የእስራኤል ልጆችንም ስለጠቀሰ ነው። ሱራዋ ወይም ምዕራፏ መክይ ነች፣ ወይም በመካ ዘመን ላይ የተወረደች ማለት ነው። ያው ከዚህ በፊት እንደገለጽኩት ቁርአን አወራረዱን ዑለማዎች ለሁለት ነው የከፈሉት። አንደኛው ነብዩ ዓለይሂ ሰላቱ ወሰላም ወደ መዲና ከመሰደዳቸው በፊት የወረዱ ምዕራፎች እንዲሁም አንቀጾች መክይ ይባላሉ። እንደዚሁም ነብዩ ዓለይሂ ሰላቱ ወሰላም ወደ መዲና ከተሰደዱ በኋላ እስከ ለተሞታቸው ድረስ የወረዱ ምዕራፎች እና አንቀጾች መደኒይ ይባላሉ። የመዲና ዘመነ ቆይታቸው ላይ የወረዱ ማለት ነው እንጂ የቦታ መዲና ላይ የወረደ ወይም መካ ላይ የወረደ ማለት አይደለም። يقول الله عز وجل بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله لنريه من آياتنا إنه هو السميع البصير. سبحان ብሎ ማለት የጠራ ጌታ ማለት ነው። ከማንም ጉድለት የጠራ አላህ ስብሓንሁ ወተዓላ ነው። ሱብሓነ አለዚ አስራ ቢዓብዲ የጠራ ነው አላህ ስብሓንሁ ወተዓላ ከማንም ጉድለት ያ ባሪያውን የሌሊት ጉዞ ያስደረገ በሌሊት ያስጓዘው ቢዓብዲሂ ባሪያውና ለአላህ ስብሓንሁ ወተዓላ። ባሪያው ማናቸው? እዚህ ቦታ ላይ ነቢዩ ዓለይሂ ሰላቱ ወሰላም ነው። አንድ ሰው ለአላህ ስብሓንሁ ወተዓላ ባሪያ ነው ስንል ያ ደግሞ ራሱን የቻለ ማዕረግ ነው። ሌይለን ሚነል መስጂድ አልሐራሚ ኢለል መስጂድ አልአቅሳ በሌሊት ጉዞ ያስደረጋቸው ሚነል መስጂድ አልሐራሚ ከቤቱላህ አልሐራም ከመካ የኡሙ ሃኒ ቤት ውስጥ ነበሩ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ ጅብሪል ዓለይሂ ሰላም መጡ። ጣራው ነው የተከፈተው። በጣራው በኩል ነው ጅብሪል ዓለይሂ ሰላም ወደ ነቢዩ ዓለይሂ ሰላቱ ወሰላም የመጡት። ከዛ ልባቸውን ደረታቸውን ሰንጥቀው ልባቸውን አጠቡ። ምክንያቱም እጅግ በጣም ብዙ ተአምራቶችን አላህ ስብሓነሁ ወተዓላ ሊያሳያቸው ስለሆነ ልባቸውን ለዛ ማዘጋጀት ነበረበት ጅብሪል ዓለይሂ ሰላም። ይሄ ሁለተኛው ቀዶ ጥገና ነው። አንደኛው በልጅነታቸው ፍየል እያገዱ መጥተው ጅብሪል ዓለይሂ ሰላም ልቦናቸውን ልባቸውን የቀደደበትና ያጠበበት ይሄ ሁለተኛው ነው። ይሄ ክስተት የተከሰተው ከ10ኛው ዓመተ ቢዕታ ወይም ነቢዩ ዓለይሂ ሰላቱ ወሰላም ከተላኩ ከ10ኛው ዓመት በኋላ ነው። በዛ አካባቢ ባልተቤታቸው ኸዲጃ ረዲየላሁ ተዓላ አንሃ የሞቱበት ዓመት ነው። ከጎናቸው ቆማ የምታግዛቸው የልጆቻቸው እናት የሆነችው ኸዲጃ ረዲየላሁ ተዓላ አንሃ አይዟችሁ ብላ ከጎናቸው ያለችው የሞተችበት ዓመት ነው። እንደዚሁም አጎታቸው አቢ ጣሊብ በዚሁ ዓመት ነው የሞቱት። ድርብ ሐዘን ውስጥ የነበሩበት ሙሽሪኮች ቁረይሾች በነቢዩ ዓለይሂ ሰላቱ ወሰላም ያመኑና ለነቢዩም ዓለይሂ ሰላቱ ወሰላም ላይ ቦይኮት ወይም ማዕቀብ የጣሉበት ዘመን ነበርና ይሄ ሁላ ሆኖ ባለበት ወቅት ነው አላህ ስብሓንሁ ወተዓላ ተአምራቶችን ሊያሳያቸው ወደ ቤተል መቅዲስ ወሰዳቸው። الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى الذي باركنا حوله ወደ ቤተል መቅዲስ ኢየሩሳሌም ወደሚገኘው ቤተል መቅዲስ የወሰዳቸው። الذي باركنا حوله ዙሪያውን የባረክነውን አለ አላህ ስብሓንሁ ወተዓላ። ኢየሩሳሌምን ያንን መስጂድና አካባቢውን አላህ የባረከው አካባቢ ነው። የተባረከው በተለያዩ ፍራፍሬዎች የሚበቅሉበት ብዙ ነቢያቶች የተላኩበትና ያስተማሩበት አካባቢ ነው። ኢነሁ ሁወ አሰሚዑ አልበሲር፣ በእርግጥ አላህ ስብሓንሁ ወተዓላ እሱ ሰሚና ተመልካች የሆነ ጌታ ነው። ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ቡራቅ የሚባል እንስሳ ነው ጅብሪል ዓለይሂ ሰላም ይዞ የመጣው። ይሄ ቡራቅ ከፈረስ ያነሰ ከበቅሎም ትንሽ ከፍ ያለ እንስሳ ነው። በዛ ላይ ነው ያሳፈራቸውና ወደ ቤተል መቅዲስ የወሰዳቸው። ይሄ ቡራቅ ያየውን ያህል መራመድ የሚችል ነው፣ በእይታ ማለት ነው። በጣም እጅግ ፈጣን የሆነ እንስሳ ነው። ከጀነት አምጥቶ ጅብሪል ዓለይሂ ሰላም በዚህ ነው ያሳፈራቸውና የሌሊት ጉዞ ነው ያደረጉት። በዛች ሌሊት ደርሶ ነው የመጡት። ጠዋት ላይ ሲነግሩ ለሰሃቦቹ ለቁረይሾቹም ብዙ ሰው የካደበት ነው። ከአቢበክር ስዲቅ ረዲየላሁ ተዓላ ዐንሁ አቡበክር ስዲቅ ሲነገራቸው ባልደረባህ እኮ በዚህ በአንድ ሌሊት ቤተል መቅደስ ደርሼ መጣሁ ብሎ ሲሏቸው ብሏል እንዲህ አሉ። አዎ ብሏል። ካለማ እውነቱን ነው። ከዚህ በላይ አምነው የለም ወይ? ከሰማይ ጅብሪል አሁን መጥቶ እንዲህ አለኝ እያለ ከሰማይ የሚመጣውን እያመንኩኝ እንዴት ቤተል መቅደስ ደርሼ መጣሁ ብል እንዴት ነው ማላምነው? ሰማይ ደርሼ መጣሁ ቢሉኝ አምናለሁ አሉ። ታዲያ ነቢዩ ዓለይሂ ሰላቱ ሰላም ይሄንን ሲሰሙ አስዲቅ አሉት። አስዲቅ ብሎ ማለት የሚያምን ማለት ነው፣ ወይም ደግሞ አማኝ፣ እውነተኛ አማኝ ማለት ነው። ያንን ደረጃ የደረሱ ናቸው። በእርግጥም ደርሼ መጥቻለሁ እንግዲያውስ አሉት ነቢዩ ዓለይሂ ሰላቱ ወሰላም። እቺ በቀን 5 ጊዜ የምንሰግዳት ሰላት አላህ ስብሓንሁ ወተዓላ እሳቸውን እዛ ከፍ አድርጎ ከ7 ሰማያት በላይ ነው ያዘዛቸው። 50 ሰላት በቀን ስገድ ብሎ ነው የታዘዙት ነቢዩ ዓለይሂ ሰላቱ ወሰላም። እሺ ብለው ወደ 6ኛው ሰማይ ሲወርዱ ሙሳን ዓለይሂ ሰላም ያገኛሉ። ሙሳ ዓለይሂ ሰላም ያገኙና ምን አለህ ጌታ ይሉታል ነቢዩን ዓለይሂ ሰላቱ ወሰላም። ነቢዩም ዓለይሂ ሰላቱ ወሰላም 50 ሰላት ግድ ተደርጎብኛል በቀንና በሌሊት ልሰግድ እኔም ኡመቴም ወይም ህዝቦቼ ብሎ ያሉ ጊዜ ሙሳ ለነቢዩ ዓለይሂ ሰላቱ ወሰላም ምክር ይሰጣቸዋል። እኔ የእስራኤል ልጆችን ቀደም ብዬ አይቻቸዋለሁ። ህዝቦችህ ደካማ ህዝቦች ናቸው፣ በቀን 50 ጊዜ መስገድ አይችሉም። ሂድና ጌታህን ተማጸን ይቀንስልህ ብሎ ይላቸዋል። ተመለሱ ነቢዩ ዓለይሂ ሰላቱ ወሰላም።
አላህን ተማጸኑ፣ 10 ቀነሰላቸው። ሄዱ፣ አላህን ተማጸኑ፣ ሲመጡ እንደገና ምን አሉ? 10 ቀነሰልኝ፣ ሂድ ይሉታል። አይችሉትም ህዝቦች። በዚህ አይነት ሁኔታ ሲመላለሱ ነብዩ ዓለይሂ ሰላቱ ሰላም አምስት አምስት ሰላት በአንተ ላይ ግዴታ አድርጌያለሁ፣ እናንተ ዘንዳ 5 ናቸው፣ እኔ ዘንዳ 50 ነች አለ አላህ Subhanahu Wa Ta'ala። ያ ማለት እያንዳንዷን ሰላት በ10 ያባዛልናል አላህ Subhanahu Wa Ta'ala። 5 አውቃት ሰላት የሰገደ ሰው 50 እንደሰገደ ይቆጠርለታል ማለት ነው በእስልምና። ያም ሆኖ ሙሳ ዓለይሂ ሰላም የእስራኤል ልጆችን ቀደም ብሎ ያየ መልእክተኛ አሁንም ተማጸን ጌታህን አላህን Subhanahu Wa Ta'ala፣ ስለዚህ ጠይቀው ይቀንስልህ ብሎ ይላሉ። አይ ጌታዬን ከዚህ በላይ መለመን አፍራለሁ ብሎ 50ዋን ይዘው ነው ወደ ታች የወረዱት ማለት ነው። በዛ ጉዟቸው አላህ Subhanahu Wa Ta'ala ብዙ ተአምራቶችን አሳይቷቸዋል። ሌላ ጊዜ ኢንሻአላህ ያንን እንመለከታለን። ወአተይና ሙሳ الكتاب وجعلناه هدى لبني إسرائيل ألا تتخذوا من دوني وكيلا አለ አላህ Subhanahu Wa Ta'ala። ሙሳን ዓለይሂ ሰላም ደሞ ሰጠናቸው አለ። አልኪታባ መጽሐፍትን ሰጥተነዋል። ለነቢዩ አላህ ሙሳ ዓለይሂ ሰላም የተሰጡት ኪታብ ተውራት ነው። ተውራት ነው። ለዚህ ሙሳ ዓለይሂ ሰላም የተጻፈ መጽሐፍ ነው የተሰጣቸው። አላህ Subhanahu Wa Ta'ala የተጻፈ ኪታብ ነው የሰጣቸው ለሙሳ ዓለይሂ ሰላም ተውራት የሚባለው። ወጀዐልናሁ ሁደን ሊበኒ እስራኤል፣ ያንን መጽሐፍ ደግሞ አደረግን ለእስራኤል ልጆች መመሪያ ይሆን ዘንዳ ሊመሩበት ይሆን ዘንዳ ያንን መጽሐፍ ሰጠነው። አላ ተተኺዙ ሚን ዱኒ ወኪላ፣ በዛ መጽሐፍ ውስጥ ከጠቀስናቸው ድንጋጌዎች ውስጥ አንዱ አላ ተተኺዙ ሚን ዱኒ ወኪላ፣ ከኔ ሌላ ምንም አይነት ወኪል እንዳትይዙ፣ ለሁሉም ነገር መጠጊያችሁ እኔ ልሁን ወይም እኔን ብቻ አድርጉ፣ ወደ እኔ ተጠጉ፣ ወደ እኔ ፍጡራን አትጠጉ በወኪልነት። ለዚህ አላህ Subhanahu Wa Ta'ala ሁሉን አድራጊ ሁሉን ፈጣሪ ጌታ ነው። ለሁሉም ጉዳያችን ለትንሹም ለትልቁም ወደሱ የተጠጋን እንደሆነ አላህ Subhanahu Wa Ta'ala ይጠብቀናል። ይሄ ድንጋጌ ለሙሳ ዓለይሂ ሰላምና ለህዝቦቹ የወረደ ቢሆንም እኛም በዚህ ትእዛዝ ታዘናል ማለት ነው። በሁሉም ጉዳያችን ላይ ወደ አላህ Subhanahu Wa Ta'ala መጠጋት፣ ወደ ራስህ ነፍስ መጠጋት፣ በራስ መመካት፣ በእናት በአባት መመካት፣ በሌላው መመካት፣ በሀብት መመካት፣ በምን መመካት ሁሉ ፍጡር ነው። ስለዚህ ሁል ጊዜ መመካት ካለበት መጠጋት ካለበት እንደ ምእመን ወደ አላህ Subhanahu Wa Ta'ala ላይ መመካትና በሱ ላይ መጠጋት ነው። ذرية من حملنا مع نوح إنه كان عبدا شكورا። አሁን አጠቃላይ የሰው ልጆች ነው አላህ Subhanahu Wa Ta'ala የሚያናግረው። ذرية من حملنا مع نوح፣ ከኑህ ጋር በመርከቢቷ ላይ የጫናቸው ዘሮች። የመጀመሪያው አባት ማን ነው? አደም ዓለይሂ ሰላም እና የመጀመሪያው እናት ሐዋ ነች። ከነዚህ ከሁለቱ ብዙ ሰዎች ተዋልደዋል። ከነዛ ውስጥ አንዱ ኑህ ዓለይሂ ሰላም ናቸው፣ የአላህ መልእክተኛ። ኑህ ዓለይሂ ሰላም የመጀመሪያ መልእክተኛ ናቸው። ህዝቦቹን ይመክሩ ነበረ፣ አስተማሩ ስለ አላህ Subhanahu Wa Ta'ala አንድነት። 1000 ዓመት ኢላ 50 አማ፣ 50 ዓመት ሲቀር አስተማሩ፣ ሰበኩ፣ ጠሩ። ነገር ግን ብዙም ፍሬ አላፈራም። ህዝቦቹ ካዷቸው። ከዛ አላህ Subhanahu Wa Ta'ala አዘዛቸው መርከብ እንዲሰራ ማለት ነው። መርከብ አናጢም አልነበሩም። ነገር ግን አላህ Subhanahu Wa Ta'ala መመሪያ እየሰጣቸው በዚህ አይነት ሁኔታ ስራ እያላቸው ሜዳ ጠራራ ላይ መርከብ ሲሰራ ይስቁባቸው ነበር። ባህር በሌለበት ውሃ በሌለበት ምንድነው መርከብ የምትሰራው እያሉ ይስቁባቸው ነበርና ዛሬ ብትስቁ ነገ ደግሞ እኛ እንስቃለን እያሉ ይሰሯት ነበረ ነቢዩላህ ኑህ ዓለይሂ ሰላም። መጨረሻ መርከቢቷ ስታበቃ ያመኑትን ካንተ ጋር አድርገህ ግባ፣ ከየፍጥረታት ደግሞ ወንድና ሴቴ ወንድና ሴቴ አስገባ አለው አላህ Subhanahu Wa Ta'ala። በዚች መርከብ ላይ እንግዲህ የአላህ Subhanahu Wa Ta'ala እገዛ አለ እንጂ ማንም እንስሳ ወንድና ሴቴን ለይቶ ማምጣት አቅሙም ችሎታውም የላቸውም ነቢዩላህ ኑህ ዓለይሂ ሰላም። ነገር ግን የአላህ ትእዛዝ ስለሆነ ያንን አመጣለት ማለት ነው። በዛ መሰረት ፈቅዶ አስገባ። እነዚህ ከእሳቸው ጋር የገቡ እንስሳቶችም እንደዚሁ የተለያዩ ናቸው። አውሬ አለ፣ ሰውን የሚተናኮል አለ፣ ሌላውን የሚበላ አለ። ያውም በዛች ጠባብ መርከብ ላይ እነዚህ እርስ በርስ የማይስማሙ እንስሳቶችን አላህ Subhanahu Wa Ta'ala ጫነ። በምን ላይ? በመርከብ ላይ። በመርከብ ላይ ጫነ። እርስ በርስ የማይስማሙ አውሬውን አውሬ ካልሆነው ጋር፣ ሰላማዊ ሰላማዊ ካልሆነ ጋር ሁሉንም አምጥቶ እዛ ላይ የሰው ልጅ የሚባላውንም የሰው ልጅም የሚተናኮለው ነው በዛች መርከብ ውስጥ አላህ Subhanahu Wa Ta'ala አስገብቷል። ነገር ግን አንዳቸውም አንዳቸውን አልተተናኮለም። ሁሉም የአላህ ታዛዥ ነው። አላህ Subhanahu Wa Ta'ala ሰላም ሁን ያለው ጊዜ ማንም ማንንም አይነካም። አውሬውም ምኑም ምኑም በዛን ጊዜ ጸጥ አለ። ማንንም አልተተናኮለም። እኛንም ከዚህ ከማን ዘር ከኑህ ዓለይሂ ሰላም ዘር ነው ያስገኘን። የኑህ መርከብ የአሁን ዘመን ዓለማችን ማለት ትችላለን። በዛች መርከብ ላይ አቻችሏቸዋል አላህ Subhanahu Wa Ta'ala። አንዱ አንዱን አልተተናከለም። በትልቂቷ መርከብ ላይ ግን መቻቻል አቃተን። ሰፊው መርከብ ላይ እኔም እዚህ ሆኜ እኔም እዛው ያም እዛ ሆኖ ያ እዚህ ሆኖ መኗኗር አቃተው የሰው ልጅ። በዛች ቦታ ላይ ግን ከእንስሳ ጋር ተኗኑሯል፣ ከአውሬ ጋር ተኗኑሯል የሰው ልጅ። አላህ አዝንቦ ሰማይን ምድርንም ደግሞ ውሃ አብቅላ ውሃ አምንጭታ ጠቅላላ የሰው ልጅን አጠፋ አላህ Subhanahu Wa Ta'ala። ጠቅላላ ሚስታቸው ስትጨምር ጭምር ማለት ነው፣ ልጃቸው ጭምር አላመኑም ነበረ። ሁሉንም አጠፋ። ታዲያ አላህ በዛች ታንኳ ያንን ዘር አተረፈ። ስለዚህ ሁለተኛ አባት ይባላሉ ነቢዩላህ ኑህ ዓለይሂ ሰላም። ሁለተኛ አባት ነው የሚባሉት ከአደም ቀጥሎ ማለት ነው። ሌሎች ዘሮች ስለጠፉ የዛን ጊዜ ከዚህ ደግሞ እንደገና የተገኘን። ስለዚህ የመጀመሪያው አባታችን አደም፣ የሁለተኛው አባታችን ደግሞ ኑህ ዓለይሂ ሰላም። ዙርየተ መን ሐመልና መዓ ኑህ፣ ከኑህ ጋር በመርከቢቷ ላይ ያሳፈርናችሁ ልጆች የዛ ዘሮች ነው የሚለን አላህ Subhanahu Wa Ta'ala። ውለታ ውዬላችኋለሁ፣ ጸጋ ውዬላችኋለሁ፣ አድኛችኋለሁ፣ የእናንተ ዘር እንዲተርፍ ሆኖ ለዛሬ ደርሳችኋል። አላህን አመስግኑ፣ ጸጋውን አመስግኑ። መስጋን ማመስገን ለምን ሲባል ኢነሁ ካነ ዐብደን ሸኩራ፣ ያ አባታችሁ ኑህ ዓለይሂ ሰላም ሁለተኛው አባታችሁ አመስጋኝ ባሪያ ነበረ። አመስጋኝ ባሪያ ነበረ። ያመሰገነ ዳነ፣ ያላመሰገነ ጠፋ። ሁሉም እምነት በአጠቃላይ ሹክር ወይም ምስጋና ነው ማለት እንችላለን። ሁሉም እምነት አላህን ስብሓነሁ ወተዓላ ስታምነው ለዋለልህ ጸጋ ጥሩ ስትሰራ አመሰገንከው ማለት ነው። አላህን ስብሓነሁ ወተዓላ ስትታዘዘው አመሰገንከው ማለት ነው። ከከለከለው ጉዳይ ላይ ስትከለከል አመሰገንከው ማለት ነው። ለፍጡራኑ ጥሩ ሁን ሲልህ ጥሩ ስትሆን አመሰገንከው ማለት ነው። ምስጋና ለአላህ ለማይቆጠር ጸጋ ለሰጠ፣ የአላህ ጸጋ ተቆጥሮ አያበቃም። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ ሁሉንም የአላህ ጸጋ ብትቆጥሩት አትጨርሱም፣ እድሜህ ነው የሚያልቀው። ሁሉም ጸጋ ደግሞ ከአላህ ነው። ወማ ቢኩም ሚን ኒዕመቲን ፈሚነላህ፣ ማንም ጸጋ እናንተ ላይ ያለ ከአላህ ነው አለ።
የማይቆጠር ጸጋ ሰጥቶ የሚቆጠር ነገር አንድ ነገር ብቻ ጠየቀን፣ ምስጋና። እንደዚሁም ሰውንም ማመስገን መን ለም የሽኩሪላህ ላ የሽኩር መን ለም የሽኩር الناس لا يشكر الله አሉ ነብዩ ዓለይሂ ሰላቱ ወሰላም። የሰውን ልጅ ያላመሰገነ አላህን አያመሰግንም። ሚስትህን በማመስገን ትዳርህ ይሰምርልሃል። ባልሽን በማመስገን ትዳርሽ ይሰምርልሻል። ልጆችህን በማመስገን ልጆችህ ይስተካከሉልሃል። ልጆች አባታቸውን በማመስገን ያ ቤት የተባረከ ይሆናል። ጎረቤት ጎረቤቱን ሲያመሰግን፣ እርስ በርስ ሲመሰጋገን የሰው ልጅ ጭማሪ ልሰጠው ነው የምትፈልገው። Thank you በጣም ነው የማመሰግነው ለሚል ሰው ሰው ሊጨምርለት ነው የሚፈልገው። ምንድነች ብሎ ለሚያማርር ወይም ለሰጠኸው ነገር ለሚያንቋሽሽ ሰው ሁለተኛ አትሰጠው። ይሄ ባህሪ ነው፣ የሰው ልጅ ባህሪ ነው። አላህ Subhanahu Wa Ta'ala ታዲያ ለኢን ሸከርቱም ለአዚደነኩም ካመሰገናችሁኝ እጨምራችኋለሁ ብሏል። የምስጋና ትርፉ ጭማሪ ማግኘት ነው። የመካድ ትርፉ ያለህን ማጣት ነው። ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ፣ የካዳችሁ እንደሆነ ቅጣቴ የከፋ ነው አለ። ስለዚህ አባታችሁ በጣም አመስጋኝ አባት ነበርና የአባታችሁን ፈለግ ተከትላችሁ እናንተም አመስጋኝ ሁኑ ለጌታችሁ ለአላህ Subhanahu Wa Ta'ala፣ እንደዚሁም እርስ በርስ ተመሰጋገኑ ነው። ወቀደይና ኢላ በኒ እስራኤል ፊል ኪታቢ ለቱፍሲዱነ ፊል አርዲ መረተይኒ ወለተዕሉነ ዑሉወን ከቢራ። እንግዲህ የእስራኤል ልጆችን ደግሞ አሳወቅናቸው፣ ጻፍን በእነሱ ላይ ምን አልናቸው አለ አላህ Subhanahu Wa Ta'ala። የእስራኤል ልጆች ብሎ ማለት የያዕቁብ ልጆች ማለት ነው። ያዕቁብ ዓለይሂ ሰላም የኢስሐቅ ልጅ ነው። የነቢዩላህ ኢብራሂም ዓለይሂ ሰላም ልጅ። ነቢዩላህ ኢብራሂም ኢስሐቅንና ኢስማኤልን ነው የወለዱት ሁለት። ኢስሐቅ ከሳራ የተወለደ ሲሆን እስማኤል ዓለይሂ ሰላም ደግሞ ከሃጀር የተወለዱ ናቸው። እስማኤልን ዓለይሂ ሰላም ከሃጀር ጋር መካ ላይ አምጥቶ ነው ያስቀመጧቸው፣ እዛ ነው ያሰፈሯቸው። ሳራ ከሳቸው ጋር ነበረች። የሳራ ልጅ ኢስሐቅ ነው ዓለይሂ ሰላም፣ ሰላም በሳቸው ላይ ይሁን በሁላቸው። የኢስሐቅ ልጅ ያዕቆብ ይባላል። ሁለተኛው ስማቸው እስራኤል ይባላል። ይሄ እስራኤል ወይም ያዕቆብ 12 ልጆች አሉት። ከነዛ ውስጥ አንዱ ዩሱፍ ዓለይሂ ሰላም ነው፣ ነቢዩላህ ዩሱፍ። እነዚህ 12 ልጆች እንደ ጎሳ የእስራኤል ልጆች ይባላሉ። 12 ጎሳዎች ናቸው የእስራኤል ልጆች በዚህ በያዕቆብ ልጆች ቁጥር ልክ ማለት ነው። ታዲያ አልናቸው ለቱፍሲዱነ ፊል አርዲ መረተይኒ፣ በምድር ላይ ሁለቴ ጥፋትን ታጠፋላችሁ፣ ወለተዕሉና ዑሉወን ከቢራ፣ እንዳው ከፍ ያለን መኩራራትንም ትኩራራላችሁ። ያም ጥፋት ነው። ኩራት የተባለ በሽታ ነው። ነቢዩ ዓለይሂ ሰላቱ ወሰላም ቅንጣት ያህል በልቡ ኩራት ያለው ሰው ጀነትን አያገኝም ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። በጣም የከፋ ችግር ነው ኩራት። ምክንያቱም አንተን እበልጣለሁ ያስብልሃል። እበልጣለሁ ካልክ የዛኔ ነው የወደቅከው። ይሄ እበልጣለሁ የሸይጣን ባህሪ ነው። ለአደም ዓለይሂ ሰላም ሱጁድ ውረዱ ብሎ አላህ Subhanahu Wa Ta'ala መላኢኮችን ሲያዛቸው ኢብሊስን እንዳይወርድ የከለከለው ምንድነው? ኩራቱ ነው። እኔ እበልጣለሁ አለ። ስለዚህ ወለተዕሉና ዑሉወን ከቢራ፣ ትልቅን መኩራትንም ትኮራላችሁ አለ። ያ ደግሞ ራሱን የቻለ ኃጢአት ነው። فإذا جاء وعد أولاهما بعثنا عليكم عبادا لنا أولي بأس شديد فجاسوا خلال الديار وكان وعدا مفعولا አለ አላህ Subhanahu Wa Ta'ala። በመጀመሪያው ጥፋታችሁ ቃል ኪዳናችን የመጣ ጊዜ ቅጣት ማለት ነው። ሰው ሲያጠፋ ይቀጣል አላህ Subhanahu Wa Ta'ala። ለመጀመሪያ ጥፋታችሁ فإذا جاء وعد أولاهما بعثنا عليكم عبادا لنا የኛን ባሮች እንልክባችኋለን ወይም ደግሞ እንልክባችኋለን አለ አላህ Subhanahu Wa Ta'ala ለነዚህ ለበኒ እስራኤሎች ለእስራኤል ልጆች። በነገራችን ላይ የእስራኤል ልጆች አማኞች ናቸው። ለአላህ Subhanahu Wa Ta'ala አላህን ያመኑ ናቸው። በአኺራ በቂያማ ቀን በትንሳኤ ቀን ያመኑ ናቸው። ይሄ አላህ የሚልክባቸው ሰዎች ደግሞ የአማንያዎች ናቸው፣ ያላመኑ ናቸው። መሬት ላይ ጥፋት በደል ሲበዛ አላህ ስብሓነሁ ወተዓላ ይቀጣል። አማኝም ብትሆን ማለት ነው። በዳይ ስትበድል አንተ ይልክብሃል። ስለዚህ በጥፋታችሁ መሰረት እልካለሁ፣ ሁለት ጊዜ ታጠፋላችሁ፣ በምድር ላይ ጥፋትን ታራምዳላችሁ አላቸውና በመጀመሪያው ጥፋታችሁ ከኛ ዘንድ የሆኑ ባሮችን እንልክባችኋለን። ኡሊ ባእሲን ሸዲድን በጣም ብርቱ የሆኑ ኃይለኛ የሆኑ ፈጃሱ ኺላለ ዲያር በየመንደሩ የሚሄዱ everywhere ማንኛውም ቦታ የሚገቡ ናቸው። እነዚህ ማኖች የመጀመሪያውን የበኒ እስራኤል በመጀመሪያው ላይ ሊቀጧቸው የሚመጡ ያሸንፏቸዋል። ሴቶቻቸውን ይወርሳሉ፣ ባሪያ ያረጓቸዋል፣ ወንዶቻቸውን ይማርካሉ፣ ንብረታቸውን ይወስዳሉ። ፈጃሱ ኺላለ ዲያር ወካነ ወዕደን መፍዑላ አለ አላህ ስብሓነሁ ወተዓላ። ታዲያ አላህ ስብሓነሁ ወተዓላ ይሄንን በማድረጉ የሚከሰት ዋዕድ ቃል ኪዳን ነው አለ አላህ ስብሓነሁ ወተዓላ። እናንተም ማጥፋታችሁ አይቀርም፣ እኔም እነዚህን ሰራዊቴን መላኬ አይቀርም። ነግሯቸው እንደ ትንቢት ማለት ትችላላችሁ። እንደ ትንቢት ነው የተተነበየላቸው የተነገራቸው ወደፊት የሚያደርጉትን። ያም ሆኖ ግን ይሄ እኮ አላህ የተነበየልን ነው የነገረን ነው ብሎም ከጥፋታቸው መቆጠብ አልቻሉም። አጠፉ፣ ላከባቸው። ثم رددنا لكم الكرة عليهم ከዛ እነዚህ ያሸነፏችሁን ህዝቦች፣ በቁጥጥር ስር ያደረጓችሁ ህዝቦች፣ በቅኝ ገዢ እናንተን የያዟችሁ ህዝቦች ላይ እንደገና እድል ሰጠናችሁና አሸናፊ አደረግናችሁ አለ። ثم رددنا لكم الكرة عليهم ወአምደድናኩም ቢአምዋሊ ወበኒነ ወጀዐልናኩም አክሰረ ነፊራ። በዚህኛው ጊዜ ታዲያ ሁለተኛ እነሱን አሸናፊ ስታሸንፏቸው ጨመርናችሁ፣ ለገስናችሁ ንብረትንም ልጆችንም፣ ወጀዐልናኩም አክሰረ ነፊራ በቁጥርም ብዛት ሰጠናችሁ፣ ተባዙ ማለት ነው። ኢን አሕሰንቱም አሕሰንቱም ሊአንፉሲኩም እንግዲያውስ አንድ ጊዜ አይታችኋል፣ ቅጣት ተቀጣችኋል። አሁን ደግሞ ጥሩ ብታረጉ የምታደርጉት ጥሩ ለራሳችሁ ነው፣ ለማንም አይደለም ማለት። ኢን አሕሰንቱም አሕሰንቱም ሊአንፉሲኩም ጥሩን ብታረጉ ያ ጥሩ ፋይዳው ጥቅሙ ለእናንተ ነው። ይህ ለአላህ ብዬ ምናምን እንላለን። አላህ ኪሱ ውስጥ አያስገባም። ምንንም ጥሩን ነገር ያባዛልሃል። የዛን ጥሩ ነገር እንዳውም ያቃምስሃል። ስለዚህ ጥሩ ብታረግ ለራስህ ነው እያለን ነው አላህ Subhanahu Wa Ta'ala። ኢን አሕሰንቱም አሕሰንቱም ሊአንፉሲኩም ጥሩን ብታረጉ ያ ጥሩነቱ ተመላሽነቱ ለእናንተ ነው። የአላህ ኪስ ወይም ለአላህ ጋር ምንም ነገር አይደርስም። ግን አላህ ሸኩር ነው። ሸኩር ብሎ ማለት አመስጋኝ ነው። ያደረጋችሁትን ነገር ያባዛላችኋል፣ ዱንያም ላይ ያቃምሳችኋል፣ አኺራም ላይ የትንሳኤም ቀን ደግሞ የበለጠ አብዝቶ ይሰጣችኋል። ወኢን አሳእቱም ፈለሃ አለ አላህ Subhanahu Wa Ta'ala። ክፉ ብታረጉ ደግሞ በራሳችሁ ላይ ነው። አሁንም ክፉም ብታረግ ማንንም አትጎዳም። የካንተ ክፋት ጦሱ መልሶ አንተን ያገኝሃል። ፍትህ አስፋኝ ጌታ ነው አላህ Subhanahu Wa Ta'ala። ማንም ከአላህ ፍትህ የሚያመልጥ የለም። ጥሩን ስታረግ የሚያበረታታ ጌታ፣ ክፉ ስታረግ ደግሞ ጊዜ ይሰጥሃል እንጂ አይተውህም። እንዳው በዱንያ ላይ ቢያሳልፍህ አላህ ቅያማ ቀን ሂሳቡን ያወራርዳል። የቅያማ ቀን እንዳውም የፍትህ ቀን ነው፣ የውሙል ጀዛ። ለዛ ነው ያቺ ቀን የተፈለገችው። ማንም ምንም አድርጎ ማምለጥ እንደማይችል የእጁን እንደሚያገኝ። ወኢን አሳእቱም ፈለሃ ብታጠፉ ደግሞ በራሳችሁ ላይ ነው አለ አላህ Subhanahu Wa Ta'ala። ፈኢዛ ጃአ ወዕዱ ልአኺረቲ ሊየሱኡ ውጁሃኩም ወሊየድኹሉ ልመስጅደ ከማ ደኸሉሁ አወለ መራ ወሊዩተቢሩ ማ ዐለው ተትቢራ። ሁለተኛዋ ቀጠሮ የመጣች ጊዜ ማለት እንደገና ጥፋት አጥፍታችሁ እናንተን ለመቅጣት ሰራዊት የላክን ጊዜ ፈኢዛ ጃአ ወዕዱ ልአኺረቲ ሊየሱኡ ውጁሃኩም፣ ያኔ የምንልካቸው ሰራዊቶች በሚያደርጉት ፊታችሁ ሊከፋ አላቸው። ፊታችሁን ሊከፋ ሊያስከፋችሁ። ይሄ ፊት የሚባለው ይነበባል፣ እንደ መጽሐፍ የሚነበብ ነው። እንዲሁ አይተህ ማሻአላህ ዛሬ ደስተኛ ነህ፣ ይበራል ፊትህ፣ ምን አግኝተህ ነው ይለዋል። ምን አግኝቼ? ፊትህ ይናገራል፣ እባክህ አትደብቅ ይላል። ዛሬ ልክ አይደለም፣ እንዴት ነው ምን አገኘህ ይለዋል። ምን ሆነ? ምንም አልሆንኩም። ሆነሃል፣ ተናገር። በተለይ ሴቶች ጎበዞች ናቸው ፊትን በማንበብ። ታዲያ ሁለተኛ ላይ አጥፍታችሁ በጥፋታችሁ ምክንያት ስንቀጣችሁ ፊታችሁ ሊከፋ አለ አላህ Subhanahu Wa Ta'ala። አንገት ሊደፉ ማለት ነው። ወሊየድኹሉ ልመስጂደ ከማ ደኸሉሁ አወለ መራ፣ መጀመሪያ ላይ እንደገቡት ወደ ቤተል መቅዲስም ወደ መስጊዱም ይገባሉ። ወሊዩተቢሩ ማ ዐለው ተትቢራ፣ በእጃቸው ስር ያለውን ሁሉ ሊያጠፉ አለ። ይሄ የሚመጣው ሰራዊት አጥፊ ሰራዊት ነው፣ የሚያበላሽ ነው። ሰውንም ይገላል፣ ንብረትንም ያጠፋል። እንደዚህ አይነት ሰራዊት ነው የምንልክባችሁ እናንተን የሚያስከፋ አለ አላህ Subhanahu Wa Ta'ala። እንግዲህ ሲያጠፉ ጥፋትን፣ ይህ ቅጣት ዱንያ ላይ ሲቀጣ የዱንያ ቅጣት እዝነት ነው። የዱንያ ቅጣት ምክንያቱም እንድትታረም ነው፣ ከጥፋትህ እንድትመለስ ነው። የአኺራ ቅጣት የትንሳኤ ቀን ቅጣት ግን አበቃ፣ መመለሻ የለውም። አንዴ እሳት ከገባ አበቃለህ። ስለዚህ ወደዛ እንዳትሄድና ዘለዓለማዊ ክሳራ እንዳትሆን እዚሁ ዱንያ ላይ ቀጣ ያደርግህና አላህ Subhanahu Wa Ta'ala መለስ እንድትል ያደርግሃል። ዓሳ ረብኩም አን የርሐመኩም፣ ወደ አላህ ተመልሳችሁ ተውባ አድርጋችሁ ጥሩ ካደረጋችሁ አላህ Subhanahu Wa Ta'ala ይምራችኋል። ወኢን ዑድቱም ዑድና፣ እምቢ ብላችሁ በጥፋታችሁ እንደገና ከተመለሳችሁ እኛም እንመለሳለን አለ። በምንድን ነው የሚመለሰው? አላህ Subhanahu Wa Ta'ala እነሱ በጥፋት ሲመለሱ አላህም በቅጣት ይመጣል ማለት ነው። ከሁሉም በላይ ወጀዐልና ጀሀነመ ሊልካፊሪና ሐሲራ አለ አላህ Subhanahu Wa Ta'ala። ጀሀነምን ታዳ አደረግና አለ አላህ Subhanahu Wa Ta'ala። ወጀዐልና ጀሀነመ ሊልካፊሪና ሐሲራ፣ ጀሀነምን አደረግን ለነዛ ለካዱት ሰዎች። ካፊር ብሎ ማለት ከሃዲዎች ማለት ነው። ሐሲራ ያኒ መመለሻ አደረግናቸው። إن هذا القرآن يهدي للتي هي أقوم ويبشر المؤمنين الذين يعملون الصالحات أن لهم أجرا كبيرا። ለሙሳ ዓለይሂ ሰላም መጽሐፍትን ሰጠናል። ምንድነው ለሙሳ የተሰጠው? ተውራት ዓለይሂ ሰላም። በዛ መጽሐፍ ውስጥ ደግሞ አላህ Subhanahu Wa Ta'ala የጠቀሰውን ምን እንዳላቸው፣ ምን ምን ተጠንቀቁ እንዳላቸው፣ በአላህ ላይ ብቻ ተመኩ እንዳላቸው ያንን በመጽሐፉ ውስጥ የነገራቸውን ከለገሰልን ከነገረን በኋላ አላህ Subhanahu Wa Ta'ala ወደዚህኛው ቁርአን መጣ። ኢነ ሀዘል ቁርአን፣ በእርግጥ ይሄ ቁርአን ነቢዩላህ ሙሳ ዓለይሂ ሰላም የተሰጡት መጽሐፍ በጽሁፍ ነው ብለናል። ለነቢዩ ዓለይሂ ሰላም የተሰጠው ኪታብ ደግሞ ኦዲዮ ነው፣ በድምጽ ነው፣ በጽሁፍ አልተሰጣቸውም። ጅብሪል ዓለይሂ ሰላም የተጻፈ ነገር ይዞ አልመጣም፣ በቃል ነው ይዞ የመጣው። ያንን ልባቸው ላይ ያሳረፈ፣ እሳቸውም አነበነቡት። ስለዚህ ከመጻፉ በፊት በልብ ላይ የተቀመጠ በልብ የተሸመደደ የአላህ ቃል ነው። ከአላህ ቃል ነው፣ ወደ ጅብሪል ቃል ነው፣ ወደ ሙሐመድ ሰለላሁ ዐለይሂ ወሰለም ሲመጣ ቃል ነው። ነብዩም ዐለይሂ ሰላም በቃል ነው ያስተላለፉት። እኛም በቃል ነው የምናነበንበው ይሄንን ቁርአን፣ ኦዲዮ ማለት ትችላለህ። በጽሁፍም ግን ተቀምጧል። ያጽፉ ነበረ ነብዩ ዐለይሂ ሰላም። ጅብሪል መጥቶ ያንን ወህይ ራእይ በእሳቸው ላይ ሲያወርድ ያንን የሚጽፍላቸውን ጻፍ ብለው ያስጽፉት ነበረ። ግን እሳቸው አያነቡም፣ አይጽፉም፣ ያነበንባሉ። ለኛ እንዲተርፈን በጽሁፍ። ይሄ ቁርአን ታዲያ በሁለት መንገድ ነው የተጠበቀው፣ አላህ የጠበቀው ፊ ሱዱር በሰዎች ልብና ወፊ ሱጡር በመስመር ወይም በጽሁፍ ነው የተቀመጠው። ይሄ ቁርአን በዓለም ላይ ያለ ዛሬ ላይ ተወስዶ ቢቃጠል በአንድ ሌሊት ሰዎች ተሰባስበው ቁርአንን ሙሉ ለሙሉ ቢያጠፉት እንደገና ይጻፋል። በሚሊዮኖች የሚቆጠሩ ሙስሊሞች ይሄንን ቁርአን ከጫፍ እስከ ጫፍ ሸምድደውታል፣ ጠጥተውታል። ስለዚህ ጠብቆታል አላህ። በአንድ ሌሊት ይሄንን ቁርአን ቢያጠፋ የሰው ልጅ the next day በሚቀጥለው ቀን ደግሞ ተጽፎ ቁጭ ይላል። በቃ በጽሁፍም በምንድን ነው እንደወረደ በኦዲዮም በሰዎች ልብ ላይ ተቀምጧል። ይሄ የአላህ Subhanahu Wa Ta'ala ሙዕጂዛ ነው ወይም ተአምር ነው። ስለዚህ إن هذا القرآن ይሄ ቁርአን አለ አላህ Subhanahu Wa Ta'ala በእርግጥ يهدي ይመራል፣ للتي هي أقوم ቀጥ ላለው ጉዳይ ነው የሚመራው። ሁሉም መመሪያዎቹ በቁርአን ላይ የተጠቀሱት ቀጥ ያለ ነው፣ ጠመዝማዛ ትእዛዝ የለውም። ምክንያቱም የአላህ መንገድ ቀጥ ያለ ነው። ወአነ ሀዛ ሲራጢ ሙስተቂማ ይሄ የኔ መንገድ ቀጥ ያለ ነው ብሏል አላህ Subhanahu Wa Ta'ala። ፈተቢዑሁ ተከተሉት። ስለዚህ ወደዛ ቀጥ ወዳለው መንገድ ነው የሚመራው። አንደኛው ቀጥተኛው መንገድ ነው የሚመራው። ወዩበሽሩ ልሙእሚኒን ምእመናንንም ደግሞ የሚያበስር ነው። ወአነ አለዚነ ወዩበሽሩ ልሙእሚኒን አለዚነ ያዕመሉነ ሷሊሓት ደግን የሚሰሩ ምእመናን። ማመን ብቻ በቂ አይደለም በእስልምና። አላህ አንድ ነው፣ የአላህ መልእክተኛ መሆናቸው ሙሐመድ ሰለላሁ ዐለይሂ ወሰለም አምናለሁ መሰክራለሁ ብቻ አይበቃም። ማመንህን በተግባር ደግሞ ማሳየት አለብህ። ስለዚህ ለነዛ ላመኑትና ጥሩ ስራ ያስከተሉ ምን አለ አላህ Subhanahu Wa Ta'ala እነሱን ያበስራቸዋል። አነ ለሁም አጅረን ከቢራ ትልቅ ምንዳ አላቸው። ይህን ብስራት ይሰጣል ይሄ ቁርአን። ወአነ الذين لا يؤمنون بالآخرة أعتدنا لهم عذابا أليما። በተቃራኒው ደግሞ ይሄ ቁርአን የሚነግረን ነገር እነዛ የካዱት ያላመኑት በቂያማ ቀን በትንሳኤ ቀን አዕተድና ለሁም አዘጋጀንላቸዋል عذابا أليما አሳማሚ የሆነን ቅጣት። ወየድዑ الإንሳኑ بالشر دعاءه بالخير وكان الإንሳኑ عجولا። የሰው ልጅ አለ አላህ Subhanahu Wa Ta'ala ልክ ደግን ነገር ሲለምን እንደሚለምነው ሁሉ በክፉም ልክ ደግን እንደሚለምነው ይለምናል። ችኩል ነው የሰው ልጅ። ያማርርና አንዳንድ ጊዜ ጌታዬ ግደለኝ ይላል። በቃ አላህ ያንን ሰምቶ ቢገለው ሄደ ያ ሰው። ወይም ልጁ ያማርረውና እንደው አጥፋልኝ ይሄን ልጅ ዞር አድርግልኝ ግደልልኝ ይላል። ወይ ሚስቱን ይረግማል፣ ወይ ንብረቱን ይረግማል፣ ወይ ዘመዱን ይረግማል። ረጋሚ ነው። ቸኩሎ በአጋጣሚ ባገኘው ንዴት ወይም ቁጭት ወይም ችግር ምክንያት አምርሮ ይለምናል። በራሱ ላይ፣ በንብረቱ ላይ፣ በልጁ ላይ፣ በዘሩ ላይ፣ በሀገሩ ላይ ችኩል ነው አለ አላህ Subhanahu Wa Ta'ala የሰው ልጅ። ነገር ግን አላህ Subhanahu Wa Ta'ala ለኸይር ጥሩን ነገር ስትለምኑ እንደምሰጣችሁ መጥፎን ነገር ስትለምኑ ግን ቶሎ ብሰጣችሁ ክፋት ላይ ትወድቁ ነበር። ስለዚህ ያንተን ምሬት ያይና አላህ Subhanahu Wa Ta'ala ያልከውን አይቀበልህም፣ አይፈጽምልህም። ምክንያቱም አዛኝ የሆነ ጌታ ነው አላህ Subhanahu Wa Ta'ala። ትረግምና ልጅህን ታስኬደዋለህ፣ ሄደ ነገ ደግሞ ትጸጸታለህ። እናቶች ይረግሙና አንድ ነገር ሲሆንባቸው ልጅ እኔ ነኝ እኮ የገደልኩት ልጄን እኔ ነኝ ትላለች መልሳ። ያንን አላህ Subhanahu Wa Ta'ala እንዳይሉ ምን ያደርገናል? ያንን ቸኩለን ያደረግነው እርግማን ወይም ደግሞ በራሳችን ላይ ያደረግነውን ዱዓ ጸሎት ያቆየዋል። وجعلنا الليل والنهار آيتين فمحونا آية الليل وجعلنا آية النهار مبصرة لتبتغوا فضلا من ربكم ولتعلموا عدد السنين والحساب وكل شيء فصلناه تفصيلا አለ አላህ Subhanahu Wa Ta'ala። ሌሊትና ቀንን ደግሞ አደረግን አየተይን ሁለት ምልክቶችን አላህን የሚያመላክቱ የፈጣሪ መኖሩን የሚያመላክቱ ምንም ነገር ሳይዛነፍ ሌሊትና ቀን ይመጣል፣ ይፈራረቃሉ። አንድ ሰሞን ሌሊቱ ረዥም ነው፣ አንድ ሰሞን ሌሊቱ አጭር ነው። አንድ ሰሞን ቀኑ ሙቀት ነው፣ አንድ ሰሞን ቀኑ ቀዝቃዛ ነው። ይሄ ሁላ የሚፈራረቀው በአላህ ትእዛዝ ነው። ፀሐይ የምትወጣበት የምትገባበት time ሰዓቷን እስከነ ሰከንድ ሰዎች calculate አድርጎ ይሄ ሰዓት ላይ ፀሐይ ብቅ ትላለች፣ በዚህ ሰዓት ትጠልቃለች ብሎ አስቀምጦ በዛ መሰረት ነው ሰላት የምንሰግደው። ማን ነው ይሄን ህግ ያስቀመጠው? የአሜሪካ መንግስት ነው? ቻይና ነው? ራሻ ነው? ማን ነው? ማንም። ከዚህ ፍጡሩ በላይ ነው። እንዳውም ፍጡራን በዚህ ጉዳይ ላይ እጅ ቢኖራቸው እንዳውም እዚች ሀገር ላይ ፀሐይ ነገ የላችሁም በል ይላል፣ ማዕቀብ ይጥላሉ። ይሄ አላህ ነው። በቃ አየቴን ወቅቱን ጠብቆ በዛ አይነት ሁኔታ መፈራረቃቸው ተአምር የአላህ Subhanahu Wa Ta'ala ለመኖሩ ምልክቶች ናቸው አለ አላህ Subhanahu Wa Ta'ala። ፈመሐውና አየተ ሌይል የሌሊትን ምልክት ጨለማ አደረግን አለ አላህ Subhanahu Wa Ta'ala፣ ዳበስናት። ወጀዐልና አየተ ነሃሪ ሙብሲራ የቀንን ምልክት ደግሞ ብርሃን አደረግነው አለ አላህ Subhanahu Wa Ta'ala። ሊተብተጉ ፈድለን ሚን ረቢኩም በዛ በቀን በብርሃን ከጌታችሁ ጸጋ ልትፈልጉ፣ ቀን ላይ ነው ተሯሩጦ የሰው ልጅ ጸጋውን የሚፈልገው። ወሊተዕለሙ ዐደደ ሲኒነ ወልሒሳብ ደግሞ ቀንና ሌሊትን የምናፈራርቅበት አንዱ ምክንያት ደግሞ ዘመንን ልታውቁበት፣ አመት ከአመት አዲስ አመት ደረሰ፣ አዲስ ወር ገባ፣ ዛሬ ደግሞ አዲስ ቀን ነው፣ እሁድ ነው፣ ማክሰኞ የምትለው በምንድን ነው? እቺ ቀንና ሌሊት ባይፈራረቅ አታውቀውም። ወኩለ ሸይኢን ፈሰልናሁ ተፍሲላ እያንዳንዱን ነገር ደግሞ በዝርዝር አስቀመጥናል አላህ Subhanahu Wa Ta'ala። ማ ፈረጥና ፊል ኪታብ ሚን ሸይ በዚህ ኪታብ ውስጥ ምንንም የተውነው ነገር የለም። የሰው ልጅ እውቀት ደክሞ ያልደረሰበት ያላወቀው ካልሆነ በስተቀር ሁሉም ነገር እዚህ ውስጥ አለላችሁ ነው። ስለዚህ ፈትሹት ቁርአናችሁን ኪታባችሁን ያወረድኩላችሁን ይላል አላህ Subhanahu Wa Ta'ala። ወኩለ ኢንሳንን አልዘምናሁ ጣኢረሁ ፊ ዑኑቂህ ወኑኽሪጁ ለሁ የውመል ቂያመቲ ኪታበን የልቃሁ መንሹራ እያንዳንዱን ሰው ገዱን በአንገቱ ላይ አድርገንለታል አለ። አረቦች በድሮ ጊዜ ጠይር ብሎ ማለት በራሪ ወፍ ማለት ነው። በዛ ገድ ያደርጋሉ። ይሄ ወፍ ከቤት ሲወጣ ወደ ግራ ከበረረበት አይ ዛሬ ግራ ነው አይሄድም፣ ይመለሳል፣ በቃ ጥሩ ነገር አያጋጥመኝም ይላል። ገድ ወይም በቀኝ ከበረረለት ዛሬ ቀኝ ነው፣ እንዲህ ነገር አላቸው። ታዲያ አላህ Subhanahu Wa Ta'ala ምን አላቸው? እያንዳንዳችሁ ገዳችሁ አንገታችሁ ላይ ነው ያለው ማለት እራሳችሁ ናችሁ ገዳችሁ። ጥሩ ካደረክ ጥሩ ታገኛለህ፣ መጥፎ ካገኘህ መጥፎ ከሰራህ መጥፎ ታገኛለህ። ይሄ ነው ያንተ ገድ፣ ሌላ ገድ የለም አለ አላህ Subhanahu Wa Ta'ala። ወኩለ ኢንሳንን አልዘምናሁ ጣኢረሁ ፊ ዑኑቂ የእያንዳንዱን ሰው ገዱን በአንገቱ ላይ አድርገንለታል ማለት ከራሱ ጋር ነው ያለው። ያንተን ገድ የምትወስነው ራስህ ነህ። ጥሩ ስራ ጥሩ ታገኛለህ። ማሽላ ዘርቶ መቼም አንተ በቆሎ አትጠብቅም አይደለም። ለዚህ ገድህ ከራስህ ጋር ነው። በራሪ ወፍ ላይ ምንም አትጣል፣ ወይም እገሌ ጥቁር ውሻ አየሁ ዛሬ ምናምን ብለህ አትበል። ምንም ነገር የለም። ያንተ ገድ ስራ ነው። ወኩለ ኢንሳን አልዘምናሁ ጣኢረሁ ፊ ዑኑቂህ ወኑኽሪጅ ለሁ የውመል ቂያመቲ ኪታበን የልቃሁ መንሹራ። የቂያማ ቀን ደግሞ የትንሣኤ ቀን ደግሞ ይሄን ስራውን የሚነበብ መጽሐፍ አድርገን እናወጣለታለን አለ። ምክንያቱም ማንኛውም ነገር ሰርተህ የምትቀር ትመዘገባለች። ቺፕስ አለ እኛ ላይ የሚጽፍ መላእክቶች አሉ፣ ይጻፋል። እዚህ እኮ እንዲህ ብዬ ከሄድኩኝ እዚህ ቦታ እጄን ያስቀመጥኩት አሻራ አለ። ወንጀል ሰርቼ ብሄድ እዚህ ቦታ ነበረ ሼክ ካሊድ የሚል እቺ ትናገራለች እኮ፣ ጠረጴዛ ይናገራል። እዚህ ለመኖሬ እዚህ ቦታ ለመቀመጤ ይሄ ጠረጴዛ ይናገራል። በምንድን ነው የሚናገረው? መጥቶ ይህንን የሚያነቡ ሰዎች ሲመጡ ነበረ አሻራ እዛ ነው ያለው ይላል። ተናገረ አልተናገረ አሳበቀብኝ እኮ። ስለዚህ እያንዳንዱ ሰው ስራው Trace ይደረጋል፣ ይጻፋል። ما يلفظ من قول إلا لديه رقيب عتيد። አንዲትንም ቃል እንኳን የሰው ልጅ አይተነፍስም አለ አላህ Subhanahu Wa Ta'ala። የሚጻፍ ቢሆን እንጂ መላእክቶች ይጽፉታል። ቅያማ ግን ያወጣልሃል። ኪታብ የልቃሁ መንሹራ የሚያነበው ነው ገጽ በገጽ። መሀይም ነኝ እኔ ማንበብ አልችልም፣ እስቲና የገሌ ልጅ አንብብልኝ የለም። እንዳው አለ አላህ Subhanahu Wa Ta'ala اقرأ كتابك كفى بنفسك اليوم عليك حسيبا። አንብብ ያንተን መጽሐፍ ማንም አያነብልህም። كفى بنفسك اليوم عليك حسيبا፣ ራስህን በራስህ ለመተሳሰብ ራስህ በቂ ነህ ዛሬ ማለት ምን ማለት ነው? የማያነብ ሰው አያነባል ማለት እስከነ ቪዲዮ ነው የሚያሳይህ ማለት ነው። ስራህን በቋንቋ በራስህ በተናገርከው ቋንቋ ያደረግከውን ሁሉም ነገር ተጽፋ ታያታለህ። ኦዲዮ፣ ቪዲዮ፣ በጽሁፍ፣ በ everything። አላውቀውም ይህንና አንተ የሚል የለም። إنا كنا نستنسخ ما كنتم تعملون፣ የምትሰሯትን ነገር እያንዳንዷን እንቀርጻት ነበር አለ አላህ Subhanahu Wa Ta'ala። እንቀርጻት፣ መቅረጽ ብሎ ማለት ምን ማለት ነው? ዛሬ ላይ ማዕና አለው። የዛኔ እንዴት ነው ይቀረጻል ማለት ነው። በቪዲዮ መጥቶ ያሳያል አላህ። ያልካት መልሳል። የሚገርማችሁ ደግሞ ዱንያ ላይ እኮ የዛሬ አመት እንዲህ ብለሃል ሼክ ካሊድ ብትለኝ ምናልባት ምዬ አላልኩም እልሃለሁ። ረስቼው ማለት ነው። ረስቼው ዝንጉ ነው የሰው ልጅ፣ አላልኩም ልል እችላለሁ። ቅያማ ቀን ደግሞ አላህ Subhanahu Wa Ta'ala መዘንጋት የሚለውን ነገር ያነሳልን፣ ሁሉንም ነገር እንድናስታውስ ያደርገናል። ስለዚህ ታስታውሳለህ። اقرأ كتابك كفى بنفسك اليوم عليك حسيبا፣ አንብብ የራስህን መጽሐፍ፣ ራስህ በራስህ ለመተሳሰብ በቂ ነህ። من اهتدى فإنما يهتدي لنفسه፣ የተመራ ሰው ወደ ትክክለኛው መንገድ መጥቶ የታዘዘ ሰው ለራሱ ነው የሚመራው አለ አላህ Subhanahu Wa Ta'ala፣ ለማንም ብሎ አይደለም። ወመን ضل فإنما يضل عليها፣ የጠመመ ደግሞ እምቢ ብሎ እዛች እኔ ጥመቴ ይሻለኛል ብሎ ሙጭጭ ያለም ደግሞ በራሱ ላይ ነው የጠመመው፣ በማንም ላይ አይደለም ይላል አላህ Subhanahu Wa Ta'ala። ወላ ተዚሩ ዋዚረቱ ዊዝረ ኡኽራ፣ ማንም ነፍስ የማንንም የሌላውን ነፍስ ወንጀል አትሸከምም። ሁሉም ስለ ወንጀል ስላጠፋኸው ራስህ ነው የምትጠየቀው። ልጅህ ይሄ ያጠፋ ብሎ እዚህ የሚጠፍርበት ሁኔታ የለም። አባትህን አምጣ ብሎ የሚገርፍህ የለም። ልጅሽን አምጪ ብሎ የሚገርፍ የለም። ይሄ የአባትህ ጦስ ነው ብሎ ልጁን የሚቀጣ ህግ የለም አላህ ጋር። ወላ ተዚሩ ዋዚረቱን ዊዝረ ኡኽራ፣ ማንም ነፍስ የሌላውን ነፍስ ኃጢአት አትሸከምም። የኔ ኃጢአት የኔ ላይ ነው፣ ልጄ ጋር አይሄድም። አለበለዚያ ፍትሃዊ አይደለም አላህ። የኔ ኃጢአት ሚስቴ ጋር አይሄድም፣ እኔ ነኝ የምሸከመው። ፍትሃዊነቱ አላህ Subhanahu Wa Ta'ala ኃጢአትህን ራስህ ነው የምትሸከመው፣ ለሌላው አያሳልፍብህም። እኛ ግን እንደ ሰው ልጅ የአንዱን ኃጢአት ሌላ ላይ እኔ ላጠፋሁት ሙስሊሞች ብሎ ይሳደባል። ጥሩ አይደለም። እኔ ኦሮሞ ከሆንክ እኔ በኦሮሞነቴ ካጠፋው ኦሮሞዎች ይላል። እኔ አማራ ከሆንክ በአማራዎች ይላል። እኔ ጉራጌ ከሆንክ እኔ ጉራጌው ላጠፋሁት። ወላ ተዚሩ ዋዚረቱን፣ ሰው ላጠፋው እሱ ራሱ ነው መጠየቅ ያለበት እንጂ እሱ ነው መወቀስ ያለበት እንጂ ልጁ፣ አባቱ፣ ወንድሙ፣ ጎሳው ማንም መጠየቅ የለበትም። እነዚህ ethics ኦች፣ value ዎች፣ እሴቶች አተናቸዋል። አሁን ይሄ ስለሸረሸረ ሰው ልጅ እንደፈለገ ስለ አዎ ልክ ነህ ምናምን የሚያጨበጭብ ነው ያለው ዛሬ። የዛን ጦስ ግን እንቀምሳታለን። አላህ ግን ፍትሃዊ ነው። እኛንም የሚያስተምረን የማንም ወንጀል ማንም አይሸከምም፣ በማንም ወንጀል ሌላ ማንም አይኮነንም። ወላ ተዚሩ ዋዚረቱ ዊዝረ ኡኽራ ወማ ኩና ሙዓዚቢና ሐታ ነብዓተ ረሱላ፣ ማንንም ደግሞ አንቀጣም አለ አላህ Subhanahu Wa Ta'ala መልእክተኛ እስካላክንበት ድረስ። መጥሪያ ሳይሰጠው አንድ ሰው ቅረብ ለፍርድ ቤት ሳይባል አንተ አመፀኛ ብሎ መጥቶ ፖሊስ ቢደበድብህ ምንድነው ምን አደረግኩ ምናምን አልመጣም ብለህ መቼ መጥሪያ ደረሰኝ? ማንንም አንቀጣም አለ አላህ Subhanahu Wa Ta'ala መልእክተኛ እስካላክን ድረስ። ይሄ ፍትሃዊነቱ ነው። ስለዚህ ሚሊዮኖች አይደለም ቢሊዮኖች ሰዎች አሉ የእስልምና መልእክት ያልደረሳቸው ሰዎች።
ስለ እስላም ምንም ያልሰሙ ሰዎች፣ ሙሐመድ ሰለላሁ ዐለይሂ ወሰለም ምንድነው የሚባል ነገር ተወልዶ አድጎ የሞቱ እነዚህን ጀሃነም አይከትም አላህ፣ አይከትም። ፍትሃዊ ነው አላህ። መልእክተኛ ያልደረሳቸው የአላህ መልእክተኛ መልእክት ያልደረሳቸውን ሰዎች አይቀጣም። የራሱ መንገድ አለው። ቅያማ ቀን ቀስቅሶ የራሱ ፈተና ይፈትናቸዋል። መልእክተኛ ሳንልክ አንቀጣም አለ አላህ Subhanahu Wa Ta'ala። ወማ ኩና ሙዓዚቢነ ሐታ ነብዓተ ረሱላ ወኢዛ አረድና አን ኑህሊከ ቀርየተን አመርና ሙትረፊሃ ፈፈሰቁ ፊሃ ፈሐቀ ዐለይሃ አልቀውሉ ፈደመርናሃ ተድሚራ። አንዲትን መንደር ልናጠፋት ስንፈልግ አለ አላህ Subhanahu Wa Ta'ala ኢሊቶቹን የዛች መንደር አሉ የሚባሉትን ደግ ስሩ ብለን እናዛቸዋለን አለ። ደግ ስሩ፣ በደግ ስራ በአላህ አንድነት ያዛቸዋል። አላህ ደግሞ እነዛ ሰዎች ያንን እንደማይቀበሉ ያውቃል፣ ያምጻሉ። ዞር በል የምን አላህ ዞር በል ምንድነው ይላሉ። ልክ ፍርዖንን እንዳደረገው አላህ ፍርዖን እንደማያምን ያውቃል። ላከበት ግን ሊያጠፋው መልእክተኛ ሳይልክ አይቀጣም አላህ። ሙሳን ሳይልክለት ዓለይሂ ሰላም ሊያጠፋው ይችላል አይችላል? እንደማያምን ስላወቀ ብቻ አልቀጣም አላህ፣ ፍትሃዊነቱ ልኮብህ መልእክተኛ። ስለዚህ አንዲትን መንደር ልናጠፋ ስንፈልግ መሪዎቹን አሉ የሚባሉትን አዋቂ ታዋቂዎቹን ለምንድን ነው ወደዚህ የሚልከው? እነዚህ ሲያምኑ ሌላው ያምናል፣ እነዚህ ሲያምፁ ሌላው ያምጻል። አብዛኛው ሰው ተከታይ ነው፣ ተከታይ ነው። ስለዚህ ወደ እነዚህ መልእክተኛ እንልካለን፣ ታዘዙ ብለናቸው እምቢ ይላሉ አለ አላህ Subhanahu Wa Ta'ala። እምቢ ያሉ ጊዜ ፈሐቀ ዐለይሃ አልቀውል የኔ ቃል በእነሱ ላይ ታዳ እውን ይሆናል። ምክንያቱም እምቢ ያሏ አመጿ። በአሁኑ ጊዜ ደግሞ መልእክተኛ የለም ያ ጀማዓ፣ አይደለም እንደ መልእክተኛ አብቅቷል። ግን አላህ Subhanahu Wa Ta'ala ሰው ይልክብሃል፣ ተው ይሄ እንደዚህ በል የሚሉ መካሪዎች ደግ ሰዎች አሉ በየቦታው። እምቢ ያልክ ጊዜ ደግሞ አላህ Subhanahu Wa Ta'ala ቅጣቱን ይልካል። ፈፈሰቁ ፊሃ ፈሐቀ ዐለይሃ አልቀውል ታዲያ አዘናቸው እምቢ ብሎ ያምጻሉ አለ። ፈሐቀ ዐለይሃ አልቀውሉ የኔ ቃል በእነሱ ላይ ይፈጸማል እውን ይሆናል። ፈደመርናሃ ተድሚራ እናጠፋታለን አለ ሙሉ ለሙሉ። ወከም አህለክና ሚን ቀርየቲን ሚን ባዕድ ኑሕን ወከፋ ቢረቢከ ቢዙኑብ ዒባዲሂ ኸቢረን በሲራ። ስንቱን መንደር አጠፋ ነው አላህ Subhanahu Wa Ta'ala። ስንቱን መንደር ከኑህ ዓለይሂ ሰላም በኋላ ኑሕን ዓለይሂ ሰላም አድኖት ከዛ በኋላ የሰው ልጅ እንደገና ተራብቶ እንደገና አመጹ፣ እንደገና መልእክተኛ ላከባቸው፣ እንደገና አመጹ፣ እንደገና አጠፋቸው። ወከም ሚን ቀርየትን ስንቱን መንደር አለ አላህ Subhanahu Wa Ta'ala። ወከም አህለክና ሚን አልቁሩኒ ከህዝቦች አለ አላህ Subhanahu Wa Ta'ala ሚን ባዕድ ኑሕን ከኑህ በኋላ ስንቱን አጥፍተነዋል። ወከፋ ቢረቢከ ቢዙኑብ ዒባዲሂ ኸቢረን በሲራ። በቂ ነው በባሮቹ ጥፋት ለአዋቂነቱ ለተመልካችነቱ አላህ በቂ ነው። የአላህ Subhanahu Wa Ta'ala እውቀት ፍጹማዊ እውቀት ነው። ወንጀላችንን እንዴት እንደሰራን፣ ለምን እንደሰራን፣ በምን ቦታ በምን አይነት ሁኔታ እንደሰራን የሚያውቅ ጌታ ነው። ይሄ ሰው ምህረት ይገባዋል፣ ይሄ ሰው ምህረት አያስፈልገውም የሚል ጌታ ነው። ኸቢር ብሎ ማለት የውስጥ አዋቂ ማለት ነው። ተገዶ ነው ያንን ነገር ያደረገው ወይስ ፈልጎ ነው? የሚያውቅ ጌታ ነው። ኸቢር የውስጥ አዋቂ ነው። በሲር ተመልካችም ነው። አላህ Subhanahu Wa Ta'ala በሰሙ ነገሩን በሚል አይደለም አላህ Subhanahu Wa Ta'ala ፍትሁን የሚያሰፍነው፣ በእውቀቱ ባየው፣ በተመለከተው፣ በሰማው፣ ባወቀው። መን ካነ ዩሪዱ العاجلة عجلنا له فيها ما نشاء لمن نريد ثم جعلنا له جهنم يصلاها مذموما مدحورا። ይቺን ዓለም የፈለገ ሰው አኺራን ትንሳኤን ቀን ሳይሆን ከሞት በኋላ ላለው ዓለም ሳይሆን እቺን ዓለም ለፈለገ ሙሉ ዓላማው እቺ ዓለም በቃ እኔ ፎቅ ሰርቼ፣ እኔ ፕሮፌሰር ሆኜ፣ እኔ ሆኜ ብሎ ትኩረቱን በአጠቃላይ ዱንያ ላይ ላደረገ አለ አላህ Subhanahu Wa Ta'ala መን ካነ ዩሪዱ الዓጂላ እቺን ፈጣኒቷን የወደደ የፈለገ عጀልና ለሁ ፊሃ ማ ነሻ እሱ የፈለገውን ሳይሆን እኛ የፈለግነውን በዱንያ ላይ እናስቀድምለታለን አለ፣ እንሰጠዋለን። ግን የምንሰጠው እኛ የፈለግነው፣ እሱ የጠየቀው ሌላ፣ የሚሰጠው ሌላ። ወይ እሱ ራሱ ሊሰጠው ይችላል ወይ ሌላም ይሰጠዋል። አላህ Subhanahu Wa Ta'ala እንሰጠዋለን ግን አለ ሊመን ኑሪድ ለፈለግነው። ثم جعلنا له جهنم ፍላጎቱ እቺን ዓለም ብቻ ስለሆነ አደረግንለት አለ ደግሞ ጀሃነምን ገሃነምን የስላሃ የሚገባባትና የሚቀምሳት መዝሙመን ተወቃሽ ሆኖ በአላህ ይወቅሰዋል። ብታምን ኖሮ እኮ ይሄ አይደርስብህም ነበር። መላኢኮች ይወቅሱታል፣ ምእመናን ይወቅሱታል። ራሱን በራሱ ይወቅሳል። ምን ነው ባመንኩ ኖሮ ብሎ ማለት ነው። መድሑራ ያለ አጋዥ እሳት ውስጥ ይቆያል አለ። የሚያግዘው በቃ እስቲ ለኔ ብለህ ልቀቅልኝ ይሄንን ሰው ብሎ አማላጅ እንኳን የሚሆነው የለውም። ከሃዲ ስለሆነ ትኩረቱ ዓለም ስለሆነ እቺን ብቻ ነው ሌላ ዓለም አልፈልግም ብሎ ስላለ። ወመን አራደ አልአኺራ ወሰዓ ለሃ ሰዕየሃ ወሁወ ሙእሚን ፈኡላኢከ ካነ ሰዕዩሁም መሽኩራ። በተቃራኒው ደግሞ ያቺን ሀገር አኺራ የተባለችውን የትንሳኤን ከሞት በኋላ ላለው ሀገር የፈለገ ደግሞ የወደደ ደግሞ በመፈለግ ምንም የለም እያለ ወሰዓ ለሃ ሰዕየሃ ለዛ ታዳ ለፈለገው ጉዳይ ጥረት ያደረገ የሰራ ማለት ነው። ወሁወ ሙእሚን አማኝ ሆኖ ካላመንክ ብትሰራ ምንም እንትን የለውም። ስለዚህ ፍላጎትህን በስራ ያንን ስራ ደግሞ አማኝ ሆነ ከሰራኸው ምን ያደርግልሃል አላህ Subhanahu Wa Ta'ala? ፈኡላኢከ ካነ ሰዕዩሁም መሽኩራ እነዛ ሰዎች ጥረታቸው ይመሰገናል። ይመሰገናል ማለት ነው ይጨመርላቸዋል። እዚሁ ዱንያ ላይ አጣቀማቸዋለሁ በሰሩት ጥሩ ስራ፣ አኺራ ላይ ደግሞ አይን ያላየው ጆሮ ያልሰማው በማንም ሰው ልብ ላይ እንኳን ውልብ ያላለችን ጸጋ ጀነት የምትባለውን እሰጣቸዋለሁ። ኩለን ኑሚዱ ሃኡላኢ ወሃኡላኢ ሚን አጣኢ ረቢከ ወማ ካነ አጣኡ ረቢከ ማሕዙራ። ዱንያን ፈላጊውም አኺራ ፈላጊውንም ሁሉንም በዱንያ ላይ እንሰጠዋለን አለ አላህ Subhanahu Wa Ta'ala። ዞር በል አንተ ከሃዲ ነህ ምንም አልሰጥህም አይልም አላህ ዱንያ ላይ እስካለህ ድረስ። ኩለን ኑሚዱ ሁሉንም እንሰጣለን እንለግሳለን አለ እንጨምራለን አለ አላህ Subhanahu Wa Ta'ala። ሃኡላኢ ወሃኡላኢ እነዚህንም እነዚህንም ሚን አጣኢ ረቢከ ከጌታ ስጦታ። እኛ ሰዎች ሲያምጹብን እኮ ዞር በል አንተ አመፀኛ ሁለተኛ አልሰጥህም ብለን እንቆርጣለን፣ በጀቱን እንቆርጥበታለን። አላህ ግን ያመጹትን ስላመፀ አይቆርጥበትም፣ ያታክመዋል። ወማ ካነ አጣኡ ረቢከ ማሕዙራ የአላህ ስጦታ በዱንያ ላይ ካፊር ነህ ምናምን ብሎ የሚከለከል አይደለም፣ ይሰጣል ለሁሉም። ስለዚህ አንድ ሰው በዱንያ ላይ ጥሩ ስለተሰጠው አላህ የወደደው ነው ማለት ምልክት አይሆናችሁም አሉ። ወይም ደግሞ ዱንያ ላይ ጥሩ ስላልተሰጠ ድሃ ስለሆነ ስለታመመ ምን ስላለ ይሄ ሰውዬ አላህ የረገመው ነው አላህ አልወደደውም ማለት ምልክት አይደለም። ማግኘትና ማጣት ከአላህ ውዴታና አለመውደድ ጋር ምንም የሚያገናኘው ነገር የለም። እንዙር ከይፈ ፈደልና ባዕደሁም ዐላ ባዕድ ተመልከት አላቸው ነቢዩን ዓለይሂ ሰላቱ ወሰላም በዱንያ ላይ ኑሯቸውን እንዴት እንዳበላለጥ ነው። አንዱን ሀብታም፣ አንዱን ድሃ፣ አንዱን ጡንቸኛ፣ አንዱን ምስኪን፣ አንዱን ጤነኛ፣ አንዱን በሽተኛ፣ አንዱን አይናማ፣ አንዱን አይነ ስውር፣ ስንቱ አበላልጦታል አላህ Subhanahu Wa Ta'ala። ባያበላልጥና ተመሳሳይ ቢያረገን ኖሮ ማንም ለማንም አይታዘዝም ነበር። ያንን ውሃ አምጣ ስትለው ራስህ ለምን አንተ አታመጣም ይላል። እኩል ነህ፣ ማን ማንን ያዛል? ምንም ሀብታም ብቻ ቢሆን ሁሉም ድሃም ከሆነ ማንም ማንን መጥቀም አይችልም። አበላለጠን፣ አንዱ ከአንዱ ይጠቀማል ማለት ነው። ማህበራዊ እንድንኖር ማበላለጡ ለኛ እዝነት ነው።
ለምንድን ነው አንድ ሁሉንም ድሃ ያደርግ፣ ለምን ሀብታም ያደርጋል፣ ለምን ሁሉንም ይላል የሰው ልጅ። ሁሉም ሀብታም ከሆነ አለ ተበላሸች እኮ። ጥጋብ ደግሞ አይችልም የሰው ልጅ። ደግሞ አላህ ከከፈተልን ሁላችንም ጥጋብ ደግሞ ሁሉም ሰው አይችልም፣ ጥቂት ሰዎች ናቸው የሚችሉት። ስለዚህ በሚዛን ነው ሁሉንም የሚያወርደው። እንዙር ከይፈ ፈደልና ባዕደሁም አላ ባዕድ፣ አንዳቸውን ከአንዳቸው እንዴት እንዳበላለጥን ተመልከታል አላህ Subhanahu Wa Ta'ala። አላ ባዕድ ወለልአኺረቱ አክበሩ ደረጃትን ወአክበሩ ተፍዲላ። አኺራ ደግሞ ትንሳኤ ደግሞ ደረጃው ከዚህ በላይ ነው። የዱንያ ሀብት እዚህ ደረጃ ተብሎ ጣራ ነው፣ እኔም ብሰራ እደርስበታለሁ የምትለው ነገር ነው። የአኺራ ግን በአንድ ደረጃ መካከል ልዩነት ያላቸው ሰዎች አሉ ነብዩ አለይሂ ሰላም ሰላም በምድርና በሰማይ ከዋክብት መካከል እንዳለው ርቀት ነው አሉ። በአንድ ደረጃ የተለያየ ሰው ልክ ከዋክብቶችን በሰማይ እንደምናየው ያቺ ጀነት የነ እገሌ ከሆነች ይላሉ። እዚህ ነው እነዚህ ያሉት፣ ሌላ space ላይ ነው ያሉት፣ ያኛውም ሌላ space ላይ ነው ያለው። ያን ያህል ይራራቃል። ገሃነምም እንደዚሁ ደረጃዎች አሉ። ሁሉም ሰው በኩል አይደለም የሚቀጣው። ክፋትህ በጨመረ ቁጥር ቁልቁል ነው የምትሄደው። ክፋትህ በቀለለ ቁጥር ወደ ላይ ነው። የመጨረሻ ላይ ጣራው ላይ የሚሆኑት አነስተኛ ቅጣት ያላቸው አነስተኛ ክፋት ያላቸው ናቸው። ወደ ታች የመጨረሻ ቁልቁል የሚገቡት ደግሞ የከፋ ስራ የሚሰሩ ናቸው። ከነዛ ውስጥ አንዶቹ አሉ አላህ Subhanahu Wa Ta'ala የነገረልን ሙናፊቆች፣ ኢነል ሙናፊቂነ ፊ ደርክ አልአስፈል ሚነ ናር። ሙናፊቆች በጣም እጅግ የመጨረሻው የታችኛው የጀሃነም ክፍል ላይ ነው የሚቀጡት ታች። ወለልአኺረቱ አክበሩ ደረጃ ትልቅ ደረጃ ነው፣ መበላለጡ እዛ ይበልጣል። ወአክተሩ ተፍዲላ የጭማሪም ልዩነት በጭማሪም መበላለጥ አለው አለ አላህ Subhanahu Wa Ta'ala። ላ ተጅዐል መዐላሂ ኢላሃን አኸር። ነቢዩንም ዓለይሂ ሰላቱ ወሰላም እኛንም እያንዳንዳችን ላ ተጅዐል አለ አታድርግ፣ መዐላሂ ከጌታ ጋር ኢላሃን አኸር ሌላን ጌታ ሌላን አምላክ አታድርግ። አላህ አንድ ብቻ ነው። ከሱ ጋር ማንንም አምጥተህ ከጎን አታድርግ፣ አትገዛ። ከማንም ከአላህ ፍጡር ከአላህ ውጭ ያለ ነገር ሁሉ ፍጡር ነው። ከአላህ ጋር ማንንም አታድርግ፣ አትገዛ። ፈተቅዑዳ ያንን ብታረግ ከአላህ ጋር ሌላን ብጤ ብታረግና ብትገዛ ፈተቅዑደ መዝሙማ ተወቃሽ ትሆናለህ፣ መኽዙላ ማንም የማይረዳህ ሆኖ ትቆያለህ አለ አላህ Subhanahu Wa Ta'ala። መዝሙማ ብሎ ማለት የወቀሰ የተወቀሰ ማለት ነው። መኽዙላ ማንም ረዳት የሌለው ሆነ በጀሃነም ውስጥ ትቆያለህ። ዘለዓለም እሳት ውስጥ የሚያቆይ ወንጀል ቢኖር ከእሳት አትወጣም የተባለው ውሳኔ አላህ ያስቀመጠበት ነገር ቢኖር በአላህ Subhanahu Wa Ta'ala ጋር ሌላን ማሻረክ ነው። ሽርክ ያደረገ በቃ ኢነላህ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። በእርግጥ አላህ ከሱ ጋር ሌላን የተገዙ ሰዎች አይምራቸውም። ወየግፊሩ ማ ዱነ ዛሊከ ሊመን የሻ፣ ከዛ መልስ ሌሎችን ወንጀሎች ለሰራ ሰው ለፈለገው አላህ ይምራል አለ። ስለዚህ ከዛ ጥፋት ልንጠበቅ ይገባል። አላህ የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወጀዛኩም ላሁ ኸይራ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።